ወንድ ድምፅ የያዙ።
ሃሌሉያ! ሟርተኞች ይመቱ።
የሴት ፓስተሮች፣ የሴት ቄሶች ለእኔ ምንም ትርጉም የላቸውም። በጭራሽ ቤተ ክርስቲያን መስርታ ሴት ልጅ ቤተ ክርስቲያን ልትመራ አትችልም።
ወይኔ ወይኔ ወይኔ!
የት ልትጨፍሪ ትችያለሽ?
እኔ church ውስጥ።
የት ልትጨፍሪ ትችያለሽ?
Church ውስጥ። Church ውስጥ። Church ውስጥ። Church ውስጥ።
እነዚህ የእግዚአብሔር ፍጡራን ምን ሆነው ነው?
ሰዎችን ሳይኮሎጂ አጥንተውታል።
Major prophet ማለት በጣም የብዙ ሰውን ጉድ ያወራ ማለት አይደለም።
አሁን እኮ መንገድ ላይ አስቆሞ ሁሉ አምጣ የሚልህ ነብይ።
Breaking news. Kuwaiti Royal Prince Abdullah Al Sabah declared his faith in Jesus Christ.
Kuwaiti royal prince has publicly denounced Islam and given his life to Jesus Christ.
Whoa, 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 whoa. Stop right there. Stop right there. Look at this.
ሰበር መረጃ፣ የኩዌቱ ልዑል አብዱላሂ ኦርቶዶክስ ሆነ።
እነዚህ የእግዚአብሔር ፍጡራን ምን ሆነው ነው አሉ? እጃቸውን በደም የነከሩ፣ ጠንቋይ ቤት ሄደው መርዝ ቀምመው እህቶቻቸውን ወንድሞቻቸውን ያሳበዱ አሉ። እግዚአብሔር ይፈርድባቸዋል። ያ እጃቸውም ታስሮ ወደ መቃብር ይወርዳሉ። በልዑል እግዚአብሔር ፊት ለፍርድ ይቆማሉ።
እቺ ቤተ ክርስቲያን እኮ ያደግንባት፣ ክርስትና የተነሳንባት፣ እግዚአብሔር ብለን እግዚአብሔርን የጠራንባት፣ ኢየሱስ ብለን ኢየሱስ ክርስቶስ ጌታችንና መድኃኒታችን ብለን የጠራንባት ቤተ ክርስቲያን እኮ ናት። ስለዚህ በደንብ በደንብ የምናከብራት የምንወዳት ቤተ ክርስቲያን ናት። ያ ደግሞ የሚያበሳጨው ሰው ካለ ቦታ መርጦ ገደል እንዳይሆንበት እንጂ መደፋት ይችላል።
ተከለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም እያሸነፈ።
በእጃችሁ የጨበጣችሁትን በእግራችሁ የረገጣችሁትን ይባርክላችሁ፣ በአፋችሁ የተናገራችሁትን ያስምርላችሁ። ተርፎ ከሚቀረው ዘመን ሥላሴ አይንፈጋችሁ።
ሰላም ሰላም ኦርቶዶክሳውያን፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ከሁላችሁ ጋር ይሁን እያልኩ ዛሬም አዳዲስና ወቅታዊ አስተማሪ ፕሮግራሞችን ይዤ መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ያላችሁን ሀሳብና አስተያየት በ comment box አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንሁን። እንቀጥል።
ሰላምሽ ከፍ ይበልልን።
ቤተሰብ ኦርቶዶክስ ነኝ። ቁልቢ ገብርኤል ነው የተጠመቅኩት።
በመጨረሻም ዶክተር ወዳጄነህ የቀደመችውን የአባቶቻችንን እምነት ኦርቶዶክስ ተዋሕዶን በይፋ መቀላቀሉን ገለጸ። ዶክተር ወዳጄነህ በአንድ ወቅት ታዲያ በሚሄድበት የሕይወት ምዕራፍ ኦርቶዶክሳውያን ቤተሰቦቹን አሳዝኖ ምንፍቅናን ተቀብሎ በዚያም ሲያገለግል እንደነበረ እንዲህ ገልጸዋል።
እዛ ጋር ፕሮቴስታንትን ብቻ የማውቅ አክራሪ ፕሮቴስታንት ነበርኩኝ። አክራሪ፣ ያመንኩበትን ድርቅ አድርጌ ማስተምር አክራሪ ነኝ። ሰዎች ሁሉ ጴንጤ መሆን አለባቸው ብዬ የማምን ሰው ነኝ።
ታዲያ ዶክተር ወዳጄነህ ከዕለታት በአንዱ ቀን ስለ ኦርቶዶክስ በርካታ ጥያቄዎችን በጭንቅላቱ ማውጣትና ማውረድ ይጀምራል። ይህ ጥያቄውን መልስ የሚያገኘው ቀረብ ብሎ ስለ እምነቱ መመርመር ማጥናት እንዳለበት ከውሳኔ ላይ ያደርሰዋል።
ኦርቶዶክሶች ለምንድን ነው እንደዚህ የሚያደርጉት? ምንድን ነው doctrine ኣቸው? ምንድን ነው tradition ኑን ከየት አመጡት? ለምንድን ነው የሚጾሙት? ለምንድን ነው እንደዚህ የሚያስተምሩት? እያልኩ ማጥናት ጀመርኩ። በደንብ ነው ያጠናሁት ገብቼ፣ ማለት እውነተኛ source ኦችን ወስጄ ከዛ አጠናሁ። ሳጠና በጣም ተገረምኩኝ። እንዴ፣ መዳፈር የለብኝም እንግዲህ ኦርቶዶክስ እንደዚህ ከሆነች።
ዶክተር ወዳጄነህም ይናገራል። በፊት እኔም ልክ እንደ ዘመናችን ፓስተሮችና የምንፍቅና እምነት ተከታዮች ኦርቶዶክስ ክርስቶስን አትሰብክም፣ ከዛ ይልቅ ሌሎችን ታወድሳለች ብዬ አምን ነበር። ቀረብና ጠለቅ አድርጌ ሳጥና ግን በዚህ ምድር ላይ እንደ ኦርቶዶክስ ክርስቶስን የሚሰብክ ብሎም በተግባር የሚኖር ከቶ አላየውም። አጽዋማቷ፣ ጸሎቷ፣ ቅዳሴዋ፣ ሁሉም ነገር አስገርሞኛል ሲልም ይደመጣል።
ለካ ስለ ኢየሱስ ናቸው። አጽዋማቶቹ ለካ ስለ ኢየሱስ ናቸው። አርብ ሮብ ስለሚጾሙት ለካ ስለ ኢየሱስ ነው። ሮብ የሚጾሙት እነዛ ሽማግሌዎቹ ጌታን አሳልፈው ሊሰጡት የተስማሙበት ቀን ስለሆነ ነው። አርብ የሚጾሙት ጌታ የተሰቀለበት ቀን ስለሆነ ነው። ስለዚህ what are we talking about?
False prophets የሚባሉት፣ እነዚህ የሐሰተኛ ነቢይ የሚባሉት የሰዎችን ሳይኮሎጂ አጥንተውታል። ችግርን መቀበል አንፈልግም። ቻሌንጅን መቀበል አንፈልግም። በአንድ ጊዜ ሄደን ስኬት ላይ መድረስ ስለምንፈልግ ይሄንን የሰው ባህሪ እንደሆነ ይህን ሳይኮሎጂ አጥንተውታል እነዚህ የውሸት ነቢዮች። ስለዚህ ምንድን ነው የሚያደርጉት? በቃ ገንዘብ ታገኛለህ፣ እንዲህ ትሆናለህ፣ ይሳካልሃል። አሁን በቃ ሰበርኩት፣ እንዲህ ሆንኩ፣ account ላይ ገንዘብ ይገባል። እንደዚህ አይነት ነገር ሲነግሩን ሰዎች እንፈልጋለን። ምክንያቱም reality ን challenge ን face ማድረግ ስለማንፈልግ። ስለዚህ ሰውን manipulate እያደረጉት ነው እነዚህ false prophets። ሰው የሚፈልገውን ያውቃሉ። መከራን መቀበል አይፈልግም። Face ማድረግ ስለማንፈልግ በዛ መንገድ መጥተው manipulate እያደረጉ ነው። ስለዚህ መንቃት አለብን። ያለ process የሚሆን ነገር የለም። አንድ ሰው ሳይሰራ፣ ነገሮችን ሳይሞክር እንዴት ነው ባንክ account ኡ ላይ ገንዘብ የሚኖር? How? ይሄ logically እንኳን ስናስበው እግዚአብሔርም የማይሰራ አይብላ ነው የሚለው።
ምስኪን ነው። አሁን እኮ መንገድ ላይ አስቆሞ ሁሉ አምጣ የሚልህ ነብይ ነው ያለ። እውነት ይኸው አንድ እናት እዚሁ መሀላችን አሉ። አንድ እናት በቀደም እየመሰከሩልኝ ነበር። ድሮ የሆነ church ነበሩ እና የዛ church ነብይት ነች። መንገድ ላይ ያገኘች፣ ደህና ፈልግሻለሁ ጌታ ብላ corner ላይ ወሰደቻቸው። ይኸው ምስክር መሀላችን አሉ። Corner ወሰደችኝ አሉ። እኔ አይኔ ተከፍቷል አሉ። ከወሰደችኝና እግዚአብሔር እንዲህ ይልሻል፣ ምን ቦርሳሽ ውስጥ ብር ይዘሻል እና ያን ብር ለባሪያዬ ስጪያት ይልሻል። ይሄ ማለት corner ጋር ወስዶ hang ከሚሰራ ሰውየው አይደለም። በምንድን የሚለየው? በምንድን የሚለየው? እውነት ይኸው እዚህ ያሉ እናት አንድ ልሰራቸው በማን ስም? የኃጢአቴን ስርየት ባገኘሁበት ስም። እናታችን የገባቸው ናቸው። አይናቸው ተከፍቷል። ይኸውልሽ ልጄ ቦርሳቸውን ከፍት፣ አንቺ ያልሽው ብር እዚህ ውስጥ የለም እና እግዚአብሔር ደግሞ አላከሽ። እነዚህ ነቢያት ምን ሆኖ ነው እዚህ ደርሱ?
ማዋረድ ነው።
ሞከሩ ሞከሩ፣ እድሜም ገፋ ምንም ገፋ፣ ኪስ የለም። ከዛስ እንዲህ እያደረጉ መስሎ miserable life። ለዚች ምድር ብቻ ክርስቶስን ተስፋ አድርገን ከሆነ church የሞላ ነው። ከሰው ሁሉ ይልቅ፣ ከአይሁዲ ይልቅ፣ ከሂንዱ ይልቅ ምስኪኖች።
እሺ ቤተሰብ፣ ለዛሬ ያዘጋጀው ፕሮግራም ይህን ይመስል ነበር። ከወደዳችሁት like ማድረጋችሁ እንዳይረሳ። ለዚህ ቻናል አዲስ የሆናችሁም subscribe በማድረግ ቤተሰብ እንሁን። በሌላ ፕሮግራም ተመልሰን እስከምንገናኝ መልካም ቀን።
እናቴ ሁሌም ኖሪልኝ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ፣ ሰላምሽ ከፍ ይበልልኝ